ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ ቲቪ ተከታታዮቻችን፣ ሳምንታዊ የነጃሺ ቢዝነስ ፕሮግራማችን ተጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ዙበይዳ ሀሰን ነኝ ከመላው የስቱዲዮ ባለሙያዎች ጋር በመሆን። እንግዲህ ተመልካቾቻችን፣ ላለፉት ሳምንታት ወደ እናንተ ስናቀርበው እንደነበረው ሁሉ ዛሬም የነጃሺ ቢዝነስ ፕሮግራማችን የተለያዩ መሰናዶዎችን ይዟል። አጫጭር የቢዝነስ መረጃዎችን እናደርሳችኋለን። ከዛም ባለፈ ዛሬ እንግዲህ ከስቱዲዮ ወጣ ብዬ አንድ ቦታ ወስዳችኋለሁኝ። የት ነው የሚሄደው የሚለውን እንግዲህ በጉብኝት ሰዓታችን ወደ እናንተ ማስተላለፍ ነው የሚሆነው። በቅድሚያ ግን ወደ መረጃ ሰዓታችን እናልፋለን። ቀዳሚ ካደረግነው የሀገር ውስጥ የቢዝነስ መረጃችን እንጀምራለን። ቀዳሚ ያደረግነው እንግዲህ አቢሲኒያ ባንክን ነው። አቢሲኒያ ባንክ ዓለም አቀፍ ዲጂታል የሐዋላ አገልግሎት አሰጣጡን ለማቀላጠፍ የሚረዳውን የሳይበር ሶርስ የክፍያ አማራጭ ቴክኖሎጂ የስትራቴጂክ አጋርነት ስምምነት ከፋስት ፔ ጋር መፈራረሙ ተሰምቷል። አቢሲኒያ ባንክን በመወከል የደንበኞች ማኔጅመንት ዋና ኦፊሰር የሆኑት አቶ ደሳለኝ ይዘንጋውና በፋስት ፔ በኩል ደግሞ የተቋሙ ዋና ስራ አስፈጻሚ አቶ ፍጹም መርዳሳ የመግባቢያ ስምምነቱን ተፈራርመዋል። ይህ ስምምነት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወይም ደግሞ ማንኛውም ቪዛ ወይም ማስተር ካርድ ያላቸው ግለሰቦች በኢትዮጵያ ለሚገኙ ወዳጅ ዘመዶቻቸው የገንዘብ ዲጂታል የሐዋላ አገልግሎት መላክ የሚያስችላቸውን ክፍያ አማራጭ ነው ተብሏል። በዚህም በፋስት ፔይ በኩል ባበለጸገው ፋስት ፔይ መተግበሪያውን አማካኝነት የቪዛ ወይም የማስተር ካርድ ተጠቃሚዎች ወደ ሀገር ውስጥ በሐዋላ ገንዘብ በሚልኩ ሰዎች ወዳጆች ዘመዶቻቸው ሁሉ በአቢሲኒያ ባንክ በኩል ክፍያቸውን ለማቀላጠፍ ይረዳቸዋልም ነው የተባለው። ይህም ቴክኖሎጂ በዋነኝነት የውጭ ምንዛሪ አቅምን ያሳድጋል። በውጭ ለሚኖሩ ሰዎች ደግሞ ከሌላ የሐዋላ መለኪያ ዘዴዎች በተሻለ በቀላሉና ከአገልግሎት ክፍያ ነፃ በሆነ መልኩ ገንዘብ መላክ ያስችላቸዋል የተባለው የዲጂታል ግብይቶችን በማሳደግ ለደንበኞቹ ምቹ ይሆናልም ተብሏል። ከዚህ በላይ ደግሞ መንግስት በኢመደበኛ መንገድ የሚደረገውን የሐዋላ ዝውውር ለመቀነስ የሚያደርገውን ጥረት በከፍተኛ ደረጃ እንደሚያግዝም ተነግሯል። ቀጣዩ መረጃችን ደግሞ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ድርጅት ወደ ባቡር ዘርፍ ሊገባ መሆኑ መሰማቱ ነው። ይህ እቅድ የሀገሪቱን የትራንስፖርት አቅም ለማሳደግ፣ ወጪን ለመቀነስና የአቅርቦት ሰንሰለትን ለማጠናከር ያለመ እንደሆነ ተነግሯል። የድርጅቱ ዋና ስራ አስፈጻሚ በሪሶ አመሎ ለሀገር ውስጥ ሚዲያ እንደተናገሩት ድርጅቱ በሎጂስቲክ ዘርፍ ያለውን ትልቅ አቅም በመጠቀም የራሱን ባቡር መግዛትና ለባቡር መሰረተ ልማቶች ለመጠቀም አቅዷል የተባለው ድርጅቱ በቅርቡ 100 አዳዲስ ሲኖትራክ የጭነት መኪኖችን ለመግዛት 750 ሚሊዮን ብር ኢንቨስት አድርጓል። ይህም የጭነት መኪናዎችን ቁጥር ወደ 1000 ለማሳደግ ካለው እቅድ ውስጥ አንዱ እንደሆነ ነው የተነገረው። የድርጅቱ ዳይሬክተሮች ቦርድ ካፒታል ወደ 200 ቢሊዮን ብር ለማሳደግ መታቀዱና በተጠናቀቀው በጀት ዓመት ድርጅቱ 109 ቢሊዮን ብር ገቢ ማግኘቱም ተዘግቧል። ተመልካቾቻችን፣ የነጃሺ ቢዝነስ የመረጃ ሰዓታችንን እየተከታተላችሁን ትገኛላችሁ። አሁን ደግሞ ከውጭ ምንጮች ያገኘናቸውን የውጭ ሀገር የቢዝነስ መረጃዎችን ደግሞ እናድርሳችሁ። ቀዳሚ ያደረግነው የአፍሪካ መረጃን ነው። የዳንጎቴ ፔትሮሊየም ማጣሪያ ፋብሪካ በቀን 650 ሺህ በርሜል የማምረት አቅም እንዳለው ተነግሯል። በዚህም በምዕራብና መካከለኛው አፍሪካ የነዳጅ ገቢዎችን አሻሽሏልም ተብሏል። ተቋሙ ናይጄሪያ ከውጭ በሚገባው ቤንዚን ላይ ያላትን ጥገኝነት በእጅጉ በመቀነስ ሀገሪቱ እስከ 10 ቢሊዮን ዶላር የውጭ ምንዛሬ በዓመት ማዳን ችላለችም ተብሏል። የዳንጎቴ ፔትሮሊየም ማጣሪያ ፋብሪካ ናፍጣ፣ ቤንዚንና ጀት ነዳጆችን በማምረት ወደ ውጭ በመላክ የሀገር ውስጥና የዓለም አቀፍ ፍላጎቶችን በማሟላት ላይና የንግዱን ፍሰት በመቅረጽ ላይ ይገኛልም ተብሏል። ከፍተኛ መጠን ያለው ናፍጣ፣ ቤንዚንና የጀት ነዳጅ በማምረት ተቋሙ የአገር ውስጥ ፍላጎትን ከማሟላት ባለፈ ወደ ጎረቤት ምዕራብና መካከለኛ አፍሪካ ሀገሮች ኤክስፖርት ማድረግ በማስቻል የንግድ ፍሰትን በመቅረፍ የቀጠናውን የኢነርጂ ደህንነት በማጠናከር ላይ እንደሚገኝም ተዘግቧል። የ S&P Global Commodity Insight ባልደረባ የሆኑት ጋሊ ክላርክ በናይጄሪያ ሜጀር ኢንጂነር ገበያዎችን ማህበር ባዘጋጀው webinar ላይ እንደተናገሩት ማጣሪያው በአሁኑ ጊዜ በናፍጣና በአቪዬሽን ነዳጅ በአካባቢው ሙሉ በሙሉ የማቅረብ አቅም አለው ብለዋል። ክላርክ ተቋሙ ባለፈው ዓመት የፔትሮሊየም ምርቶችን ማምረት ከጀመረ ወዲህ ከፍተኛ መጠን ያለው ናፍጣና የአውሮፕላን ነዳጅ ወደ አውሮፓና መካከለኛው አፍሪካ ሀገራት መላኩንም ጠቁመዋል። ክላርክ አክለውም ታውቃላችሁ፣ በዳንጎቴ የነዳጅ ማጣሪያ ፋብሪካዎች አቅርቦት ከመጨመሩ በፊት ምዕራብ አፍሪካ በአውሮፓና ከሌሎች ሀገራት ከሚገቡ ምርቶች ላይ በጣም ጥገኛ ነበረች። አሁን ግን በግብጽ የዳንጎቴ ማጣሪያ የምዕራብ አፍሪካና የመካከለኛው አፍሪካ ፍላጎት በማሟላት ብዙ ቤንዚን ወይም ናፍጣና ጀት ነዳጆችን ከማጣሪያው እንድናገኝ አድርጎናል ሲሉም ተደምጠዋል። የዳንጎቴ ፔትሮሊየም ማጣሪያ ፋብሪካ አሁን ላይ በቀን 550 ሺህ በርሜል በማምረትና 60% የሚሆነውን የናይጄሪያ ፔትሮሊየም ፍላጎትን በማሟላት በዚህ ዓመትም የሀገሪቱን እስከ 10 ቢሊዮን ዶላር የውጭ ምንዛሬ ያድናልም ተብሏል። ዳንጎቴ ከቤንዚን በተጨማሪ የናይጄሪያ ከውጭ በሚመጣው የጀት ነዳጅ ላይ ጥገኝነትን በማቆም በቀን 13,000 በርሜል የሚገመት ምርቶችን ወደ 5000 ብቻ በመቀነስ ብዙ የሀገር ውስጥ አቪዬሽን ፍላጎቶችን አሟልቷልም ተብሏል። ማጣሪያው ወደ ሴኔጋል፣ ቶጎ፣ ቤኒን እና ጋቦን መድረሱን ቢዝነስ ኢንሳይደር አፍሪካ ዘግቦታል። ቀጣዩ መረጃችን ያደረግነው ደግሞ ወደ ሳዑዲ አረቢያ ይወስደናል። ሳዑዲ አረቢያ ለመጪው 2026 የሀጅ ተጓዦች 12 ሚሊዮን ዶላር የሚያወጣ የምግብ ስምምነት መፈራረሟ ተሰምቷል። የሳዑዲ ኩባንያ በ2026 የሀጅ ተጓዦች ፍላጎትን ለማሟላት ከአንድ ከኢንዶኔዥያ የተዘጋጀ ምግብ አምራች ጋር ነው የ12 ሚሊዮን ዶላር የሚያወጣ ስምምነት መስማማታቸውን የኢንዶኔዥያ የንግድ ቢሮ ያስታወቀው። የኢንዶኔዥያ የንግድ ሚኒስተር ቡዳ ሳንቶስ ስምምነቱ በሁለቱ ሀገራት በተለይም በሀጅ አገልግሎቶች መካከል ያለውን የንግድ ግንኙነት ለማጠናከር ስትራቴጂካዊ እርምጃ አድርገው መመልከታቸውን ተናግረዋል። የኢንዶኔዥያ ኢኮኖሚ እድገት በከፍተኛ ደረጃ ለማራመድ የወጪ ንግድን ለማሳደግ የተደረገው ጥረት ሁሉ ቀጣይነት አለው ብለዋል ሳንቶስ። ስምምነቱ በፒቲ ሀላል ጠይብ ኢንዶኔዥያና በሳዑዲ አረቢያ ፎርጂ ኩባንያ ሊሚትድ መካከል በጂዳ ከተማ ተካሂዷል። በስምምነቱ መሰረትም ሀላል በሳዑዲ አረቢያ የሀጅ ወቅት በሀላልነቱ የተመሰከረለትና ከፍተኛ ጥራት ያለው የተዘጋጀ ምግብም ያቀርባል። የውጭ ንግድ ልማት ዋና ዳይሬክተር የሆኑት ክተርፋ ጃኔኒ ኢንዶኔዥያ የሀጅ ተጓዦችን የምግብ ፍላጎት በመደገፍ ወደ ውጭ የሚላኩ ምርቶችን በማስፋፋት ላይ ያላትን ቁርጠኝነት ጠቁመዋል። ይህ ትብብር ኢንዶኔዥያ ወደ ሳዑዲ አረቢያ የምትልከውን ምርት ለመጨመር እንደ ማበረታቻ ሆኖ እንወስደዋለን ብለዋል። በአሁኑ ጊዜ ከምግብና ከመጠጥ ባለፈ ምርቶችን ወደ ሳዑዲ ገበያ እንዲገቡ የተለያዩ እድሎች እየተፈተሹ መሆናቸውንም አንስተዋል። በዛሬው የነጃሺ ቢዝነስ የመረጃ ሰዓታችን የመጨረሻ መረጃችን ያደረግነው ወደ ኒውዚላንድ ይወስደናል። በኒውዚላንድ በሀገር ውስጥ ንግድ ላይ ኢንቨስት ለሚያደርጉ የውጭ ባለሀብቶች የመኖሪያ ቤት እንዲገዙ ፈቃድ መስጠቷ ተሰምቷል። የኒውዚላንድ ጠቅላይ ሚኒስትር ክሪስቶፈር ሉክሰን እንደገለጹት የውጭ ኢንቨስትመንት አሊያም ቪዛ ያላቸው ባለሀብቶች ከ2.94 ሚሊዮን ዶላር ጀምሮ የሚያወጣ ቤት እንዲገዙ ወይም ደግሞ እንዲሰሩ ፍቃድ ሰጥተዋል። ከዚህ ቀደም ቪዛ ያላቸው ግን ለ6 ወራት በኒውዚላንድ ያልነበሩ ንብረት እንዲይዙ ተከልክለው የነበረ ሲሆን፣ በአሁኑ ሰዓት ግን ቀደም ሲል የነበረው እገዳ ለማሻሻል የተለያዩ ሀገራት ባለሀብቶች ገበያዎቻቸውን ክፍት አድርገዋል ተብሏል። ይህም የውጭ ባለሀብቶችን ለመሳብና ከሀገራቸው ጋር ያላቸውን ግንኙነት ለማጠናከር ኢኮኖሚውንም ለማሳደግ የሚያስችል መሆኑም ነው የተገለጸው። የሀገሪቱን ኢኮኖሚ ለማሳደግ የውጭ ኢንቨስትመንቶችን ወደ ሀገር ውስጥ ለመጨመር መንግስት ሰፊ ጥረቶችን እያደረገ መሆኑም ተገልጿል። ይህም የኒውዚላንድ ኢኮኖሚን እንደሚያሳድግ ይታመናልም ብለዋል። እስካሁንም ከ300 በላይ የቪዛ ማመልከቻዎች የገቡ ሲሆን እነዚህም ተቀባይነት ካገኙ ለኒውዚላንድ 1.8 ቢሊዮን ዶላር ኢንቨስትመንት ለሀገር ሊያመጣ እንደሚችል ሮይተርስ ነው የዘገበው። ተመልካቾቻችን፣ ከነጃሺ ቲቪ ነጃሺ ቢዝነስ ሳምንታዊ ፕሮግራማችን ጋር ቆይታ እያደረጋችሁ ትገኛላችሁ። አጫጭርና ወቅታዊ የቢዝነስ መረጃዎችን አደረስኳችሁ። አሁን ደግሞ እንግዲህ ከስቱዲዮ ወጣ ብዬ አንድ ቦታ ልወስዳችሁ ነው። ከሰሞኑ አዲስ launch የተደረገ system አለ። Remittance Ecosystem ኢትዮጵያ ይሰኛል። በተለይም ይህ system ውጭ ሀገር ላሉ ዜጎች እንግዲህ ኢትዮጵያውያን ማለት ነው የውጭ ሀገር ምንዛሬን እንደ ልባቸው እንዲያገኙ system ኡ ያመቻችላቸው እንደሆነ ሲነገር ቆይቷል። ይህ system ዳሽን ባንክ፣ የኢትዮጵያ ንግድ ባንክ ከኤግል ላይንስ ሲስተም ቴክኖሎጂ ጋር በመሆን ነው launch ያደረጉት። በዋነኝነት system ኡ ምንድን ነው? ምን ይመስላል? እንዴትስ ነው የምንጠቀመው የሚለውን በቦታው ተገኝቼ እንግዲህ ወደ እናንተ እማደርሳችሁ ነው የሚሆነው። እሱን ተከታትለን በድጋሚ እንመለሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ ቲቪ ነጃሺ ቢዝነስ ተከታታዮቻችን፣ ዛሬ እንግዲህ ከስቱዲዮ ወጣ ብዬ ሸራተን እገኛለሁ። ሸራተን ምን ትሰሪያለሽ ካላችሁኝ ደግሞ በዛሬው ዕለት አዲስ launch የተደረገ system አለ። ይህም system ውጭ ሀገር ያሉ ሰዎች እንዲሁም ደግሞ የተለያየ ምንዛሬ የሚፈልጉ ሰዎች በቀላሉ የምንዛሬ አገልግሎት ሊያገኙበት የሚችሉ አዲስ system ነው launch የተደረገው። ይሄ system ምን ይመስላል የሚለውን እንግዲህ ከፕሮግራሙ የምንከታተል ነው የሚሆነው። በዚህ ፕሮግራም ላይ ኤግል ላይንስ፣ ስታር ፔይ እንዲሁም ደግሞ ዳሽን ባንክና የኢትዮጵያ ንግድ ባንክም ተካተውበታል ማለት ነው። ይህ system በዋነኝነት ምን ምንድን ነው የሚይዘው የሚለውን ከፕሮግራሙ እንከታተላለን። እኔም እዚሁ ሆኜ ማለት ነው አብረን የምንከታተል ነው የሚሆነው። መልካም ቆይታ።
የኢትዮጵያ ብሔራዊ ባንክ ዋና ገዥና የዕለቱ የክብር እንግዳ ክቡር አቶ አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዚደንት፣ ክቡር አቶ አስፋው አለሙ የዳሽን ባንክ ፕሬዚደንት፣ ክቡር አቶ በርሱ ፍቃድ ጌታቸው የኤግል ላይን ሲስተም ቴክኖሎጂስ መስራችና ዋና ስራ አስፈጻሚ፣ ክቡራን የባንክና የፋይናንስ ዘርፍ አመራሮች፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ፣ እንኳን በሰላም ተገናኘን። ኤግል ላይን ሲስተም ቴክኖሎጂ የሀገራችን ባንኮች በዲጂታል አሰራር ለደንበኞቻቸው ይበልጥ ቅርብ እንዲሆኑ በማስቻል ረገድ የፈጠራቸው መተግበሪያዎች ወይም applications ሕይወትን ከማቅለላቸው ባለፈ የአንድን ባንክ እርምጃ ያፈጠነም አድርገውታል። አብነት እናንሳ። በዓለም ላይ የመጨረሻ የተባለውን super app ለዳሽን ባንክ ዳሽን ሱፐር አፕ በማበልጸግ መተግበሪያ ብቻ ሳይሆን የዲጂታል ባንክን እውን ያደረገ ውጤት ነው። በዳሽን ሱፐር አፕ ከ account መክፈት፣ ገንዘብ ማዘዋወር፣ ምርትና አገልግሎት መግዛት ብቻ ሳይሆን የገዘፈውን የባንክ ስራን በኪሶ ይዞ እንደመንቀሳቀስ እንደማለት ነው። እነሆ ዛሬ ደግሞ ከውጭ የሚላክ ገንዘብ ሕጋዊነቱን ጠብቆ ወደ ሀገር ቤት የገንዘብ ቋት ውስጥ ገብቶ ተጠቃሚ እንድትሆን የሚያስችላትን የመጀመሪያ ጊዜ እስካሁን ኢትዮጵያ ያልነበራትን remittance ecosystem ይፋ የምናደርግበት መድረክ ላይ ተገናኝተናል። ጊፍት ኢትዮጵያ፣ ኤፒአር remittance እና ኤጀንሲ remittance የተሰኙት የ remittance ecosystem ኦች በውጭ የሚኖሩ ኢትዮጵያውያንና ኤጀንሲዎች ካሉበት ቦታ ወደ ሀገር ቤት ገንዘብም ሆነ ስጦታ በአይነት ሲፈልጉ ልክ ማህበራዊ ሚዲያ ወይም social media ለመጠቀም login እንደምናደርግ ያህል ቀለል ያለ አይነት solution በአይነትና በአማራጭነት ይዞ መጥቷል። በተለይ በማክሮ ኢኮኖሚ ላይ ትርጉም ያለው ማሻሻያ ሲያደርግ የነበረው፣ የውጭ ምንዛሬ ፍሰቱ የተቃና እንዲሆን ሲጥር ለነበረው የኢትዮጵያ ብሔራዊ ባንክ አስቻይ መፍትሄ ነው ብሎ መውሰድ ይቻላል። ጊፍት ኢትዮጵያ ይሄ remittance አይነት በውስጡ ሶስት ነገሮች አሉት። ጫፍ ጫፏ ነው የምነግራችሁ። Product gift፣ cash gift፣ gift card። Detail በእርሱ ፍቃድ በሙያ ቋንቋ ቆንጆ አድርጎ ይነግራችኋል። በዚሁ ግን የእንኳን ደህና መጣችሁ ንግግር አድርገው የዕለቱን የክብር እንግዳ ንግግር እንዲያደርጉ በክብር እንዲጋብዙልኝ እጋብዛለሁ። መልካም ጊዜ።
እንኳን ደህና መጣችሁ። በእርሱ ፍቃድ ጌታቸው እባላለሁ። ጥሪ የተደረገላችሁ ክቡር ገቨርነር ማሞ ምህረቱ፣ የኢትዮጵያ ንግድ ባንክ ፕሬዚደንት አቶ አቤ ሳኖ፣ የዳሽን ባንክ ፕሬዚደንት አቶ አስፋው አለሙ እንዲሁም ከፍተኛ የባንኩ የስራ አመራሮች እንኳን ደህና መጣችሁ። እንግዲህ ኤግል ላይን እንደምታውቁት በተለያዩ ሴክተሮች ላይ innovative የሆኑ፣ በሀገራችን ችግር ፈቺ የሆኑ ቴክኖሎጂዎችን በማበልጸግ የሚታወቅ ሀገር በቀል ተቋም ነው። እንግዲህ remittance ላይ ከዛሬ 3 ዓመት በፊት በነ ካሽጎ፣ በነ ኢትዮ ዳይሬክት card based remittance ኦችን introduce ማድረጋችን ይታወሳል። አሁን ደግሞ ሀገሪቱ ካለችበት ነባራዊ ሁኔታ አንጻር የተሻሉ remittance ን ወደ ሀገራችን ማምጣት የሚችል፣ አሁን ያለውን የኢትዮጵያን remittance ችግር መፍታት የሚችሉ ቴክኖሎጂዎችን ዛሬ እናስተዋውቃችኋለን። ወደዛ ከመግባቴ በፊት የኢትዮጵያ ብሔራዊ ባንክ ገዢ ክቡር አቶ ማሞ ምህረቱ ወደ መድረክ ጋብዛለሁ። የመክፈቻ ንግግር ያደርጉልናል። አመሰግናለሁ።
ክቡራትና ክቡራን የባንክ ዘርፍ ኃላፊዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ በንግድ ባንኮችና በሐዋላ አገልግሎት ሰጪዎች እንዲሁም በብሔራዊ ባንክን ጨምሮ የተጠናከረ ትብብር በመፍጠር የውጭ ሐዋላ ወይም remittance ፍሰትን ማጠናከር በዚህ ዓመት ቅድሚያ ሰጥተን ከምንሰራቸው ስራዎች መካከል አንዱ እና ቁልፉ ስራ ነው። በውጭ የሚገኙ በርካታ ኢትዮጵያውያን በየዓመቱ በቢሊዮን ዶላር የሚቆጠር ገንዘብ ወደ ሀገራቸው ይልካሉ። አምና ብንወስድ ከውጭ በ remittance መልኩ ገቢ የተደረገው ገቢ በአጠቃላይ ከ6 እስከ 7 ቢሊዮን US ዶላር ይደርሳል። ይህም ቁልፍ የውጭ ምንዛሬ ምንጭ ሳይሆን በመላ አገሪቱ ለሚገኙ ቤተሰቦች የመተዳደሪያ መንገድ እንደሆነ ይታወቃል።
ነገር ግን የውጭ ምንዛሬ መደበኛ ባልሆኑና ደህንነታቸው ባልተጠበቀ መንገድ ሲዘዋወር ይስተዋላል። ይህ አካሄድ እምነት እንዲሸረሸር፣ የሀገር እንዲሸሽ እና ቤተሰቦች ለአደጋ እንዲጋለጡ የሚያደርግ እንደሆነ የሚታወቅ ነው። የውጭ ምንዛሬ ፍሰትን ለማሳደግ ገንዘብ በህጋዊ መንገድ ማለትም በመደበኛ የባንክ ስርዓት ለማስተላለፍ ደህንነቱ የተጠበቀ ቴክኖሎጂ እና ታዋቂ የታወቁ አገልግሎት አቅራቢዎችን በመጠቀም የውጭ ሐዋላ በፍጥነትና በአስተማማኝነት ሁኔታ እንዲደርስ ከማስቻሉ ባሻገር ለሀገር ኢኮኖሚ እድገት አስፈላጊ ነው። ይሁን እንጂ መደበኛና ህጋዊ የሐዋላ መንገዶች ስኬታማ እንዲሆኑ ሁሉም የፋይናንስ ተቋማት ተወዳዳሪ ዋጋ ከመስጠት በተጨማሪ ደህንነታቸው የተጠበቀ ዲጂታል platform ኦችን ወይም አማራጮችን ማበልጸግ፣ ግልጽና ቀልጣፋ ስርዓቶችን ማበጀትና የላኪዎችንና የተቀባዮችን ፍላጎት የሚያሟሉ አማራጮችን ማሳደግ ይገባቸዋል። በዚህ ረገድ ባንኮች ሊሰሩት የሚገባ በጣም በጣም ብዙ ስራ አለ። በአሁኑ ጊዜ በትይዩ ገበያውና በመደበኛ ገበያው መካከል ያለው ልዩነት እኛ premium እንለዋለን እጅግ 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 በጣም ጠቧል። ስለዚህ ልዩነቱ marginal በሚባል ደረጃ ነው ያለው። ያም ሆኖ ግን የውጭ ምንዛሬ ፍሰቱ በመደበኛው የባንክ system በምንፈልገው መጠን እየመጣ አይደለም። ይህንንም ተከትሎ ዛሬ ለደንበኞች የሚቀርቡ የቴክኖሎጂ አገልግሎቶች ማለትም ሶስቱ፣ አንደኛ ጊፍት ኢትዮጵያ በድረገጽ ላይ የተመሰረተ ቀለል ያለና ተደራሽ የሆነ የዲጂታል ስጦታ ወይም gift መላኪያ መድረክ ሲሆን ውጭ ሀገር የሚኖሩ ኢትዮጵያውያን ገንዘብን፣ የስጦታ ካርዶችን እንዲሁም ለበዓል የሚሆኑ የተለያዩ ስጦታዎችንና እቃዎችን ካሉበት ሆነው ለቤተሰቦቻቸው መግዛት የሚችሉበት ቀላል መንገድ ነው። ሁለተኛ ወኪልን መሰረት ያደረገ የሐዋላ አገልግሎት፣ ይህ ደግሞ በድረገጽ ላይ የተመሰረተ የሐዋላ አገልግሎት ሲሆን በተለያዩ አገሮች ያሉ ፍቃድ የተሰጣቸው ኤጀንቶች ወይም ደግሞ ወኪሎች በአጋር ከኢትዮጵያ ባንኮች ጋር፣ ከአንድ ወይም ከሁለት ባንኮች ሳይሆን ከሁሉም ባንኮች ጋር በጋራ የሚሰጡበት መንገድ ነው። ሶስተኛ ደግሞ ውጭ ሀገር ያሉ የገንዘብ አስተላላፊ ድርጅቶች ወይም MTO የምንላቸው በቀላሉ ኢትዮጵያ ውስጥ ካሉ ባንኮች ጋር API ያቸውን integrate አድርገው የሚሰሩበትን አሰራር የሚፈጥር አማራጭ ነው። በእኛ እምነት እነዚህና መሰል አማራጮች፣ መሰል የቴክኖሎጂ አማራጮች ህጋዊ remittance ወደ ኢትዮጵያ financial sector እንዲመጣ ለማስቻል ትልቅ ሚና ይጫወታሉ። ብሔራዊ ባንክ እንደዚህ አይነት አማራጮች እንዲሰፉ፣ እንዲጎለበቱ፣ እንዲበራከቱ እና ሁሉም ባንኮች ተመሳሳይ መተግበሪያዎችን ተግባራዊ እንዲያደርጉ እጅግ በጣም እናበረታታለን። በመጨረሻ በውጭ ሀገር የሚኖሩ ኢትዮጵያውያን የሚልኩት ገንዘብ በሰላም ወደ ቤተሰቦቻቸው እንዲደርስ እና ኢኮኖሚያችንም እንዲደግፍ ሁላችንም የበኩላችንን አስተዋጽኦ እንድናደርግ በዚህ አጋጣሚ አደራ ለማለት እፈልጋለሁ። አመሰግናለሁ።
Remittance ecosystem ስንል "Connecting Ethiopia through every channel" በሚል መሪ ቃል ነው እነዚህን product ኦች ያዘጋጀነው። So እዚህ ecosystem ውስጥ ያሉ ሁሉም አካላት መጠቀም የሚችሉበት፣ ሁሉን አቀፍ በሆነ መንገድ መጠቀም በሚያስችል መልኩ ነው platform ኡን design አድርገን ያዘጋጀነው። ከነዚህ መካከል እንግዲህ የመጀመሪያውና ኢትዮጵያ ውስጥ በአይነቱ የመጀመሪያ የምንለው የ agency remittance solution ሲሆን፣ ይሄ agency remittance solution ከዚህ ቀደም የተለያዩ agent ኦች በመላው ዓለም ያሉ ወደ ኢትዮጵያ ገንዘብ መላክ ሲያስፈልግ ከባንኮች ጋር prefund እያደረጉ ነው የሚሰሩት። እንግዲህ በብሔራዊ ባንክ ሕግ መሰረት prefund እያደረጉ መስራትን ያስገድዳል። በዛ መሰረት ነው የሚሰሩት። ግን ወደ ደንበኛው settle ማድረግ የሚችሉበት means በስፋት ባለመኖሩ ወይም ደግሞ ከባንኮች ጋር direct integration demand ወይም ደግሞ ይጠይቅ ነበረ። ይሄ ማለት አንድ remittance company ወደ ኢትዮጵያ መስራት ሲፈልግ partner ካረገው ባንክ ጋር፣ core banking ጋር direct integration መስራት ይኖርበታል። ይህን ሲያደርግ አሁን በወጣው በብሔራዊ ባንክ ሕግ መሰረት ከኢንሳ ጋር ሰርቲፊኬት ማምጣት አለበት። ይሄ ጊዜ ይፈጃል። የተለያዩ ኦፕሬሽኖች አሉ። Easily ወደ ኢትዮጵያ ገንዘብ መላክ እንዳይችል የሚያደርጉ የተለያዩ ኦፕሬሽኖች አሉ። ስለዚህ አንድ agent ባለበት ቦታ ሆኖ በሚሰራበት ወይም operate በሚያደርግበት ሀገር licensed የሆነ አንድ agent simply ከኢትዮጵያ ንግድ ባንክ ጋር መስራት ቢፈልግ በቀላሉ partner በመሆን just Username እና password ብቻ በመውሰድ የኢትዮጵያ ንግድ ባንክ የ correspondent bank የትኛውም ሀገር ላይ የሚገኝ correspondent bank ውስጥ prefund በማድረግ የዛን equivalent የሆነ electronic money ያገኛል። ያ ማለት ባንኩ በተቀበለው prefund መሰረት electronic money issue ያደርጋል ለ agent ኡ ማለት ነው። So በዛ መሰረት ከ wallet ኡ ላይ ወይም ደግሞ ከ agent wallet ኡ ላይ በቀጥታ real time transaction ኦችን መፈጸም ይችላል። ይሄ platform ሁሉም ባንክ ላይ settlement መስራት ይችላል። ያ ማለት በኢቲስዊች በኩል በቀጥታ ኢትዮጵያ ውስጥ ወደሚገኙ ከ30 በላይ ባንኮች አሉ። ወደ እነዚህ ባንኮች real time transaction መፈጸም ያስችላቸዋል። ስለዚህ አንድ ሳውዝ አፍሪካ ያለ agent ወይም አንድ አሜሪካ ያለ agent እዚህ platform ላይ onboard ተደርጎ prefund በማድረግ electronic money ውን ካገኘ በኋላ instant settlement ወደ ሁሉም ባንኮች በማድረግ የተቀላጠፈ remittance service መስጠት ይችላል። ይህም ባንኩ 100% foreign currency ውን ስለሚያገኝ electronic money ውን equivalent የሆነውን issue በማድረግ ሲጨርስ ወይም agent ኡ ልኮ የተሰጠውን electronic money ሲጨርስ እንደገና ባንኩ ጋር prefund እያደረገ መስራት የሚችልበት እድል አለ። ይሄ platform ኦች ባለመኖሩ in the middle የተፈጠሩ የተለያዩ company ዎች አሉ። ይሄ ማለት በ sender ወይም በ agent ኡና በባንኮች መካከል ሆነው ይሄንን remittance በማሳለጥ remittance service ኡ በጣም inflated እንዲሆንና unnecessary የሆኑ commission ኦችና cost ኦችን በመጫን discourage የማድረግ፣ የተለያዩ rate ኦችን inflate የማድረግ ሁኔታዎች ነበሩ። ይህንን ሁሉ የሚያስቀርና agent ኡና ባንኩን direct የሚያገናኝ፣ agent ኦች ባሉበት ቦታ ሆነው ገንዘብ ማስተላለፍ፣ የዲያስፖራ lending ወይም ደግሞ cross border financing service ኦችን ቢኖሩ የ loan repayment ኦቻቸውን በ agent ኦች በኩል መክፈል የሚችሉበት፣ utility ክፍያ ቢኖራቸው፣ የትምህርት ቤት የተለያዩ አገልግሎት ክፍያዎችን ጭምር easily መጥተው agent ኦች ጋር መክፈል የሚችሉበት፣ user friendly የሆነ፣ በጣም ቀላል፣ training በማያስፈልገው መልኩ just social media ን እንደመጠቀም ያክል simple ሆኖ የተዘጋጀ platform ነው ማለት ነው። So agent management፣ prefund management፣ transaction management fully secured በሆነ መንገድ የሚጠቀሙበት Connect Ethiopia Agents በሚል ኢትዮጵያን connect የምናደርግበት፣ ከ agent ኦች ጋር የምናገናኝበት፣ የትኛውም ሀገር ላይ ያሉ agent ኦች ይህን platform መጠቀም ይችላሉ። በአራቱም corner ማለት ነው። እዚህ ጋር እንደምትመለከቱት የተለያዩ remittance company ዎች አሉ። ከዚህ በፊት direct integration ነበረ demand የሚያደርጉት። አሁን ላይ በዚህ platform መሰረት simply አንድ integration በማድረግ እዚህ ጋር እንደምትመለከቱት wallet ኦች አሉ። እነዚህ ከባንክ issue የተደረጉ ናቸው እያንዳንዱ። በዚህ መሰረት settlement ኣቸውን real time መፈጸም ይችላሉ። Automated ማለት ነው። So ወደ ፈለጉት customer real time transaction መፈጸም የሚችሉበት secured የሆነ communication establish አድርገን በዛ መሰረት መስራት የሚችሉበት የ simple API gateway solution አለ። በዚህ ዲጂታሎቹን manage ማድረግ እንችላለን። So API gateway አለን ማለት ነው። ይሄም እንግዲህ እንደምትመለከቱት agent ኡ already prefund ያደርጋል። Prefund ባደረገው መሰረት electronic money issue ይደረግለታል። So ይሄንን transfer እያደረገ ሲጨርስ ምልልሱ የሚሆነው prefund እያደረገ ሲጨርስ እንደገና prefund እያደረገ agent ኡ seamlessly መስራት የሚችልበት platform ነው የሚሆነው ማለት ነው። So ይሄ not only ለአንድ ተቋም፣ በሀገር አቀፍ ደረጃ እንደ remittance gateway ሆኖ ማገልገል የሚችል፣ full transparent በሆነ መንገድ manage መደረግ የሚችል platform ነው ማለት ነው ያዘጋጀነው። So ሌላኛው Gift ኢትዮጵያ በሚል በቀላሉ gift ኦችን መግዛት የሚችሉበት፣ በስጦታ ለቤተሰቦቻቸው መስጠት የሚችሉበት፣ በሶስት አማራጭ መጠቀም የሚያስችል platform አዘጋጅተናል። Application download ማድረግ ሳይጠበቅባቸው፣ የተለያዩ process ኦችን መሄድ ሳይጠበቅባቸው simply በ gift መላክ የሚችሉበትና remittance ን ቀለል አድርገን በኢትዮጵያውያን በሚገኙበት ሬስቶራንት ውስጥ፣ የተለያዩ ቦታዎች ላይ በቀላሉ ማቅረብ የምንችልበት፣ እንግዲህ international IPS ልንለው የምንችለው platform ነው ማለት ነው። ይሄ platform giftethiopia.com ይሰኛል። በቀላሉ giftethiopia.com ላይ በመግባት any transaction ኦች መፈጸም ይችላሉ። ሌላኛው የ gift card፣ የ virtual gift card feature ያለው ሲሆን ማንኛውም ኢትዮጵያዊ ወይም ዲያስፖራ ሊሆን ይችላል፣ በየትኛውም ሀገር ክፍል ያለ በቀላሉ የ gift card በሚፈልገው amount create አድርጎ ለቤተሰቡ Just link ኡን በመላክ ወይም ለማንኛውም ሰው በመላክ ያ ሰው ከ gift card ኡ ላይ ገንዘቡን ወደ ባንክ pull ማድረግ የሚችልበት platform ነው። ይሄም purchase ሲደረግ automatically ገንዘቡ ወደ ሀገር ይገባል፣ ወደ ሀገር ገብቷል ማለት ነው። Gift ኡም ሲገዛ፣ እቃው ሲገዛ በባንክ በኩል through gateway መግባት ይችላል። ይሄም purchase አይነት ስለሆነ የ compliance ም የተለያዩ አይነት risk ኦችም avoid ማድረግ የሚቻልበት platform ነው ማለት ነው። እንግዲህ ሶስተኛው የ cash gift አለ። Cash gift ከመረጠ፣ በ cash መስጠት ከፈለገ አንደኛ በባንክ branch በኩል፣ ሁለተኛ ደግሞ በቀጥታ በማንኛውም ባንክ በ cash ወደ account ኡ push ማድረግ ወይም መላክ የሚችልበትም option አለ። ሁሉም ባንክ available ናቸው። Through EthSwitch በኩል settlement ኡ real time መሆን የሚችልበት simple web based የሆነ platform ነው። ማስቀመጥ እንችላለን ማለት ነው። So ማንኛውም ሰው በስልኩ በካሜራው scan አድርጎ application ማውረድ ሳይጠበቅበት እዛው ላይ ወደ ኢትዮጵያ ገንዘብ መላክ ያስችላል ማለት ነው። እዚህ ጋር እንደምትመለከቱት simply click በማድረግ በቀጥታ ወደ ኢትዮጵያ ገንዘብ ባንኬን መርጬ መላክ እችላለሁ ማለት ነው። Instant settlement ነው። QR ኡ scan ተደርጎ customer ኡ ካርዱን አስገብቶ pay ሲል automatically እዚህ ሀገር ያለ የትኛውን ባንክ ላይ ገንዘቡ ገቢ ይሆናል። ስለዚህ campaign ኦች ሲኖሩ፣ የተለያዩ ማስታወቂያዎች ሲኖሩ በተለያዩ ሀገራት ላይ እያንዳንዱ ኢትዮጵያውያን የሚበዙበት ቦታ ላይ partner ባንኮች ወይም ተቋማት እንደነዚህ አይነት QR ኦችን በማስቀመጥ ወደ ኢትዮጵያ in kind ከፈለጉ፣ cash ከፈለጉ በተለያየ አማራጭ donate ማድረግ የሚችሉበት፣ ለ customer ኡ easy በሆነ መንገድ መቅረብ የሚቻልበትንም ኦፕሽኖች ይዘን መጥተናል። ለምሳሌ የኢትዮጵያ ንግድ ባንክ በእንደዚህ አይነት መልኩ የተለያዩ ቢዝነሶች ላይ position በማድረግ ደንበኞች በተለያየ አጋጣሚ ሲመጡ scan እያደረጉ transaction ኦችን መፈጸም የሚችሉበት option ኦችን አመቻችተናል። ጊፍት ኢትዮጵያም ላይ፣ API gateway ም ላይ እንዲሁም ደግሞ agency platform ላይ የተለያዩ service ኦች በቀጣይ introduce የምናደርጋቸው ብዙ ለዲያስፖራው የሚጠቅሙ service ኦችን በማቅረብ use case ኦችን ከሀገር ውስጥ አልፈን ለዲያስፖራው community መድረስ የምንችልበት ትልቅ እድል ይፈጥራል። Platform ኡ not only remittance ብቻ ሳይሆን additional service ኦች፣ ቅድም እንዳልኩት loan ቢያቀርቡ ባንኮች፣ የተለያዩ service ኦችን ለዲያስፖራው ቢያቀርቡ easily በ agent ኦች በኩል መድረስ የሚችሉበትን እድል የሚፈጥር ነው እና እነዚህን ሶስት product ኦች ይዘን መጥተናል። በቀጣይ ደግሞ የምንሰራቸው product ኦችም አሉ ይዘናቸው የምንወጣቸው፣ እነሱን on time ይዘን እንሄዳለን። እኛ በምንፈልገው ቻናል ማምጣት ብቻ ሳይሆን customer ኦች በሚጠቀሙበት ቻናል እየሄድን enable አድርገናቸው foreign currency inflow ን ወደ ሀገራችን የምናሳድግበት ሁሉን አቀፍ የሆኑ የ remittance platform ኦች ናቸው። Innovation ይቀጥላል። እንግዲህ ከዚህም ብዙ እየሰራ እንሄዳለን። Connecting Ethiopia through every channel digital remittance ecosystem ይሄን ይመስላል። እጅግ በጣም አመሰግናለሁ።
አንጋፋው የኢትዮጵያ ንግድ ባንክ፣ ምንጊዜም አንድ እርምጃ ቀዳሚው ዳሽን ባንክ አሉ። ስለዚህ መልእክት እንዲያስተላልፉ የኢትዮጵያ ንግድ ባንክ ፕሬዚደንት ክቡር አቶ አቤ ሳኖን ወደ መድረክ ልጋብዝ።
የተከበሩ ኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ፣ የተከበሩ አቶ አስፋው አለሙ በእርሱ ፈቃድ፣ የተከበራችሁ እንግዶች፣ እንግዲህ ሁሉም በደንብ ገልጸውታል። አቶ ማሞ ቅድም እንዳነሱት የዛሬው ዋና ፕሮግራም በተለይ እህት ወንድሞቻችን በውጭ ሀገር ያሉ ቀለል ባለ መንገድ ወዳጆቻቸውን፣ ቤተሰቦቻቸውን መርዳት የሚችሉበትን መንገድ መክፈት ነው። ሌላ ነገር የለውም። Gift card አል በግም ከዛም አልፎ እንግዲህ ውሃዋንም መጠጣት ለሚፈልግ የተለያዩ የገንዘብ ማምጫ ዘዴዎች ናቸው። ሐዋላ በብዙ ሀገሮች በተለይ እንደ ኢትዮጵያ ያሉ ታዳጊ ሀገሮች ብዙ ዜጎቻቸው በተለያየ ሀገር ያሉት የሐዋላ ገቢ ትልቅ ትርጉም አለው በኢኮኖሚ ግንባታ ውስጥ። በዚህ ያደጉም ሀገሮች አሉ፣ የተለወጡ እርሾ ሆኗቸው ኢንዱስትሪ build ማድረግ የቻሉ መጀመሪያ ሐዋላ ላይ ተመስርተው ማለት ነው። ኢትዮጵያም የዛን ተስፋ ካላቸው ሀገሮች ውስጥ አንዷ ናት። በጣም ብዙ ዜጎች ውጭ ያሉን፣ ግን ሐዋላ በህጋዊ መንገድ ይመጣል ተብሎ አይታሰብም። ብዙ ጊዜ እንግዲህ ምን ያህል ልክ እንደሆነ ባይታወቅም አንዳንድ የ research ወረቀቶች የሚያሳዩት 78% በላይ ያለው ሐዋላ ህጋዊ ባልሆነ መንገድ ነው ወደ ሀገራችን የሚመጣው ወይ ደግሞ አይመጣም። እንግዲህ ህጋዊ ካልሆነ ላይመጣም ስለሚችል ላይመጣ የሚችልባቸው incident ኦች ያው በግልጽ የምናውቃቸው በእኛው ቋንቋ በተለያዩ ሀገራት ቤት ግዙ፣ ይሄን አድርጉ የሚል ማስታወቂያዎች እንሰማለን። ይህ ሀገር ቸር ነው። Capital account ክቡር ገዢው አልፈቀዱም ብር ሰው ወደ ውጭ አውጥቶ invest እንዲያደርግ። ነገር ግን ኢትዮጵያ ያሉ ሆቴሎች እንግዲህ እንደዚህ አይነት event ያስተናግዳሉ። እኛ ሀገር ውጭ ሀገር ኑና invest አድርጉ፣ እዚህ ይህን ግዙ፣ ይሄን አንግዙ የሚል በተለይ ወደ ዱባይ አካባቢ real estate promote የሚያደርጉ ተቋማትን ሆቴሎች host ያደርጋሉ። Compliance እዚህ ጋር ሆቴሎቻችን ጥንቃቄ ህጋዊ ነገር ህጋዊ ያልሆነ ነገርን ለይቶ ማየትም ያስፈልጋል እና ህጋዊ ያልሆኑትን ለመከልከል ጥረት እየተደረገ ነው። ብሔራዊ ባንክ Financial Intelligence Center ተደጋጋሚ አክሽኖች እየወሰደ ነው። እነኚህ ወደ ህጋዊነት መመለስ እንዲቻል፣ ያ ሲባል ደግሞ እነሱ የለመዱትን ህጋዊ ያልሆነውን መንገድ ተደፍኖ የህጋዊው መንገድ ሰፋ ካላለ ዜጎቻችን ይቸገራሉ ተብሎ በማሰብ ነው መፍትሄዎች በተለያየ መንገድ መምጣት አለባቸው። ከዚህ በፊት ኢትዮ ዳይሬክት፣ ካሽጎ ከኢግል ላይን ጋር የምንሰራቸው የዲጂታል ገንዘብ ማምጫ ዘዴዎች አሉ። ድሮ የተለመዱ የሐዋላ money transfer operators MTO ተብሎ የሚነሱት አሉ። ለዘመናት የኖሩ እንደ ዌስተርን ዩኒየን፣ መኒግራም፣ recently በኋላ ላይ ተቋቁሞ እንደ ቦሌ አትላንቲክ፣ ሪያ ትልልቅ ተቋማት ወደ ሀገራችን foreign currency በህጋዊ መንገድ የሚልኩ ተቋማት አሉ። ከዚህ አልፎ ነው ካርድ እንግዲህ ሰው እነኚህ agent ኦች ቢሮ ሰው መሄድን require የሚያደርጉ ናቸው። ሳይሄዱ ከቤታቸው መላክ የሚችሉበትን መንገድ እንፍጠር ብለን ነው የኢትዮ ዳይሬክት እና የካሽጎ የመጣው። የሌሎቹ ከውጭ ነው የሚልኩት። ይሄኛው በዋናነት ኢትዮጵያ ሆኖ ግን ውጭ ያሉ ኢትዮጵያውያን access አድርገው ገንዘብ ለቤተሰቦቻቸው ማንቀሳቀስ የሚችሉበት ነው። እንዴት? እዚህ ቀድመው ለባንኮች ለምሳሌ ወደ ኢትዮጵያ ንግድ ባንክ ገንዘብ ቀድመው ይልካሉ agent ኦች። በላኩት ገንዘብ ልክ በ digital access የሚያደርጉት ኤሌክትሮኒክ ገንዘብ ይገዛሉ፣ በዲጂታል ገንዘብ ይገዛሉ ማለት ነው። እንደዚህ አይነት ቴክኖሎጂ መስራት የሚችሉ፣ ለሀገራችን መፍትሄ መፍጠር የሚችሉ የ IT ባለሙያዎች፣ ያውም ስነ ምግባር ያላቸው ባለሙያዎች በርከት ቢሉ ለውጭ ሀገር ለቴክኖሎጂ ግዢ የምናወጣውን የውጭ ምንዛሬ ያስቀራሉ። ከውጭ ያምጡልን ብቻ ሳይሆን እኛም የምናወጣው እንዲቀር ያግዛል እና እዚህ ስለደረስክ እንኳን ደስ ያለህ ማለት ፈልጋለሁ። መልካም ፕሮግራም ሆኖ system ሆኖ ለሀገራችን የሚጠቅም ዲያስፖራን ከቤተሰቡ ጋር የሚያገናኝ እንደሚሆንም ተስፋ አድርጋለሁ። ከዚህ አድጎ እንደ ሌላው ሀገር ስሙ እንደሚነሳው ቻይና አሊፔይ ተብሎ ይነሳል። ወደዛ level አድጎ ለሀገራችን የሚጠቅም ስታርፔ ይሆናል የሚልም ግምት አለኝ። በርትቶ ከተሰራ ለዛ ያብቃህ ማለት ነው ፈልገው። አመሰግናለሁ።
የኢትዮጵያ ንግድ ባንክ ፕሬዝዳንት፣ በመቀጠል የዳሽን ባንክ ፕሬዝዳንት ክቡር አቶ አስፋው አለሙን ወደ መድረክ ጋብዛለሁ። የእሳቸውን ሀሳብ እንስማ።
አመሰግናለሁ። ክቡር ገዢ አቶ ማሞ፣ አቶ አቤ፣ ሁላችሁም እዚህ ጥሪ የተደረገላችሁ የሙያው ጋር ግንኙነት ያላችሁም ሆነ የጋዜጠኞች ሁላችሁም እንኳን ደህና መጣችሁ ለማለት እወዳለሁ። ብዙ ነገር ተብሏል። እውነት ለመናገር ያው እያንዳንዳችን ውጪ ዘመዶች አሉን። እነዚህ ዘመዶች ኢትዮጵያን የማይወድ የለም። ስለዚህ ተስፋ የሚሰጠኝ ምንድን ነው? Achieve ማድረግ የምንፈልገውን ዓላማ ከግብ ለማድረስ የሚፈጠሩ መንገዶችን በአግባቡ ከተጠቀምን ያ ከሀገር ጋር ያለው ፍቅር እየጠነከረ ይሄዳል ብለን እናስባለን እና ትርጉምም የሚሰጠው ያ ነው ብዬ ነው የማስበው። ስለዚህ ሂደቶቹን ካለፈው ዓመት July ጀምሮ በነበሩት አንዳንድ ለውጦች ውስጥ በተከታታይነት ባላቸውና በተያያዥነት ደግሞ ባላቸው ሁኔታ እየሄዱ ያሉ መሆኑን በጣም ለሚከታተል ሰው ትልቅ ግንዛቤ ይሰጣል ብዬ አስባለሁ። የተባለውን ባልደግም አንዱ እኔ እንዲህ አይነት ግኝቶች የሚጠቅሙን ከፋይናንስ አካታችነት አኳያ ነው።
ይሄ ለውጡን ከጀመርን በኋላ በሴክተር ውስጥ እድል ገጥሞን ነበር። በተለይ በውጭ ሀገራት በመጓዝ በስርዓት ባለው መንገድ፣ ትክክለኛ በሆነ መንገድ የተለያዩ ጥረቶች እየተደረጉ remittance ወደ ሀገራችን እንዲመጣ ውይይቶችን እናደርግ ነበር። ዛሬ ደስ ያለኝ ከብዙ ቦታዎች ላይ ስንሰማቸው ለነበሩት ጥያቄዎች መልስ የሰጠ ነው። ዱባይ ላይ በነበረው እንደዚሁም በሌሎች ቦታዎች ላይ በጣም የሚነሳ በተለይ የዱባይ እና የ Middle East አካባቢ ያሉ እህቶቻችን በተለይ በዚህ ከቤት ስራ ጋር ግንኙነት ያላቸውን challenge በሚነግሩን ጊዜ እስከ ዛሬ ስናመጣቸው የነበሩ መፍትሄዎች ትንሽ ጭላንጭል ቢያሳዩም ግን ትክክለኛውን የሆነውን መፍትሄ ግን ላይሰጧቸው ይችላሉ የሚል ግብአቶችን ስንወስድ ነበር። የዛሬው really introduce እየተደረገ ያለው መፍትሄ ለዛ ትልቅ በር ከፋች ነው የሚሆነው ብዬ አምናለሁ። ለዛ በጣም ደስተኛ ነኝ። ምክንያቱም ወደ ባንክ አይደለም የሚሄዱት፣ even ወደ agent ኦቻቸው የሚሄዱ ከሆነ agent ኦቹም ችግር ነበራቸው። ለእነሱ መፍትሄ የሚሰጥ አገልግሎት ይሄ solution ይዞ መጥቷል ብዬ really አምናለሁ። ስለዚህ ለ financial አካታችነት፣ ለፋይናንስ አካታችነት ትልቅ በር ይከፍታል ብዬ አስባለሁ። I think ዛሬ እንግዲህ ለዚህም የመጀመሪያ ሆነን በጋራ ይህንን የፓይለት እንትን ለመጀመር በቅተናል። ሌት ተቀን ተሰርቷል ይህንን ነገር ተግባራዊ ለማድረግ። Really በጣም ደስተኛ ነኝ። ውጤታማም ይሆናል ብዬ really አምናለሁ። እኔም commend አድርጌ ማለፍ የምፈልገው ምንድነው፣ ብዙ ጊዜ እንደዚህ አይነት innovation ኦችን በምናመጣበት ጊዜ ሁልጊዜ ያው በውጪ ሰዎች ላይ depend እናደርጋለን። አሁን ግን ያን ነገር እየቀረፍን ይመስለኛል። በተለይ የኔ ባንክም በተለይ super app ኡን introduce ከማድረግ ጊዜ ጀምሮ ያየነውና የሄድንበት የመሰከርነው እውነታዎች ያንን ነው የሚያመሳክረው። Maybe sector ውስጥ ባለሁበት ጊዜ እንደነዚህ አይነት የፈጠራ ችሎታ ያላቸው ኢትዮጵያውያኖች ደግሞ ዛሬ ከአገር ብዙ ዶላር የምንከፍልበትን የ core banking system localize አድርገን የፈጠርን ቀን እኔ I think ለኢትዮጵያ ሌላ ትልቅ ድል ነው ብዬ ነው የማስበው። ሁላችንም እንኳን ደስ ያለን። አመሰግናለሁ።
ምንድን ነው feel ያደረጉት reflection ኣቸውን እና የመጨረሻ ማጠቃለያ ሀሳብ የሚሰጡትም የስራ መመሪያ ካለ ለክቡር የኢትዮጵያ ብሔራዊ ባንክ ገዢ ለክቡር አቶ ማሞ ምህረቱ በድጋሜ እድል ልስጥ።
ቅድም ያልኩትን መድገም ነው። ቅድም የረሳሁት ቴክኖሎጂውን ያበለጸገውን ኩባንያ የግላይን እና ባለሙያዎችን ሁላችሁንም እንኳን ደስ አላችሁ ለማለት እፈልጋለሁ። በርቱ ማለት እፈልጋለሁ። ብዙ ወደፊት የሚሰራ ስራ አለ። ይሄ የመጀመሪያ እንጂ የመጨረሻ አይደለም። ምክንያቱም የፋይናንስ ዘርፉ በጣም sophisticated እየሆነ እየተወሳሰበ ስለመጣ ለእሱ respond የሚያደርግ የቴክኖሎጂ መፍትሄ እና የቴክኖሎጂ solution ይፈልጋል። በዚህ አጋጣሚ ለመናገር ከ2 ከ3 ወራት በፊት ይመስለኛል በማዕከላዊ ባንክ በ central banking ውስጥ የታወቀ የቀድሞ የስዊድን central banker ጋብዘነው ለ central bank ባለሙያዎች lecture ሲሰጥ ነበረ። አንድ የተናገረውና የማልረሳው ነገር ምንድን ነው? Banking በአጠቃላይ ወደፊት ሲታይ banking ቴክኖሎጂ እየሆነ መጥቷል። ብዙ ባንኮች መሀል ከተማ ያላቸውን ቢሮቸውን እየተዉ ወደ ብዙ ሀገሮች እንደሚታየው ከከተማ ወጣ እያሉ የቴክኖሎጂ office መክፈት ጀምረዋል ብሎ ነበረ። ስለዚህ banking ወደ ቴክኖሎጂ የተሸጋገረ ስለሆነ ወደፊት ብዙ የሚሰራ የቴክኖሎጂ solution እንዳለ በዚህ አጋጣሚ ለመናገር ነው። ይህን ጉዳይ በተመለከተ፣ በ remittance በተመለከተ የእኛ ዓላማ አንድና ግልጽ ነው። የኢትዮጵያ ኢኮኖሚ የሚያመነጨው remittance በህጋዊ መልኩ ወደ ኢትዮጵያ ኢኮኖሚ እየመጣ አይደለም። ይሄ ታሪክ መቀየር መቻል አለበት። የ remittance በህጋዊ መልኩ የማይመጣ ከሆነ በሀገር ኢኮኖሚ ላይ የሚያስከትለው አደጋ በጣም በጣም የከፋ ነው። ገንዘቡ የመምጣቱ ያለመምጣቱ ጉዳይ ብቻ አይደለም።
በአጠቃላይ የማክሮ ኢኮኖሚ መረጋጋትን ችግር ውስጥ ይከተዋል። ገንዘቡ እንኳን ሳይመጣ የኢትዮጵያ ኢኮኖሚ በአጠቃላይ ያለው ሁኔታ፣ ለምሳሌ exchange rate ኡ፣ የ interest rate ኡ በባንኮችና በደንበኞቻቸው መካከል በመወሰን ፋንታ በማናቃቸው ሰዎች፣ ሌላ ሀገር ባሉ ሰዎች በአጠቃላይ የ economic ስርዓቱ ወደ መወሰን ይሄዳል። በኢኮኖሚ ውስጥ ከፍተኛ የሆነ distortion ያስከትላል። ስለዚህ የ remittance ን flow ለህገ ወጦች አሳልፈን የምንሰጠው ፈጽሞ አይደለም። ይሄ ነገር መስተካከል መቻል አለበት። ብዙ ሰዎች ብሔራዊ ባንክን ጨምሮ የህግ አስፈጻሚ አካላት በ remittance ዙሪያ የሚወስዱት እርምጃ ተጀምሮ የሚቆም ይመስላቸዋል። ይሄ ፈጽሞ ስህተት ነው። ምንም ተጀምሮ የሚቆም ነገር አይደለም። በየቀኑ በተከታታይ በዚህ ረገድ የሚወሰድ እርምጃ ላይ አይቆምም። መቼውንም አይቆምም። መቼውንም አይቆምም። ስለዚህ በህገ ወጥ መልኩ የሚደረጉት የገንዘብ ዝውውር፣ በተለይ የ remittance flow፣ ሂዶ ሂዶ ላኪውንም አደጋ ውስጥ ይከታል፣ ተቀባዩንም አደጋ ውስጥ ይከታል። ከላኪውና ከተቀባዩ ጋር ግንኙነት ያላቸው የንግድ ማህበረሰብ አካላትንም አደጋ ውስጥ ይከታል። ይሄ ቀልድ አይደለም። አንድ ሰው ወደዚህ ጉዳይ በሚገባበት ጊዜ የውጭ ምንዛሬ ለማግኘት ፈልጎ ሊገባ ይችላል። ነገር ግን በዚህ አካሄድ ውስጥ ቢዝነሱንም አደጋ ውስጥ ይከተዋል። ስንት ዓመት የተለፋበትን ቢዝነስ ውስጥ አደጋ ይከተዋል። በዚህ ረገድ የምንወስደው እርምጃ ምንም ምንም ወደኋላ የምንልበት ጉዳይ አይደለም። እንዳልኩት ትልቁ ጉዳይ የገንዘብ ጉዳይ ብቻ ሳይሆን በአጠቃላይ የኢኮኖሚ ስርዓቱን፣ የኢኮኖሚ መረጋጋቱን አደጋ ውስጥ ስለሚከት ነው። Distortion ያስከትላል። ስለዚህ በዚህ በኩል ምንም ድርድር የለም። ህገወጦችን እየተቆጣጠርን ነው። ህገወጦችን በመቆጣጠራችን የተነሳ ብሔራዊ ባንክም እንደ አስፈላጊነቱ በኢኮኖሚ ውስጥ የሚያስፈልገውን የውጭ ምንዛሬ በሂደት ተጨማሪ የውጭ ምንዛሬ እየሰጠ እያቀረበ ስለሚገኝ በአጠቃላይ የኢትዮጵያ የውጭ ምንዛሬ ስርዓት እየተረጋጋ የመጣው። ይሄን መረጋጋት entrench ማድረግ እንፈልጋለን። ማለት ስር እንዲይዝ፣ መሰረት እንዲኖረው እንፈልጋለን። ይሄን ለማድረግ ደግሞ ህገወጦችን ከማስተካከል በተጨማሪ ህጋዊ መንገድ ሊሰፋ ይገባል። በጣም የሚያሳዝነው ነገር ብዙ ዲያስፖራ ያሉ ሰዎች፣ የኢትዮጵያ ማህበረሰብ አባላት የሆኑ ወንድሞቻችን፣ እህቶቻችን፣ ሌላ ሀገር የሚኖሩ ሰዎች በትይዩ ገበያ፣ በህገወጥ ገበያ remittance ለመላክ ምንም ፍላጎት ሳይኖራቸው፣ በሌላ አነጋገር በህጋዊ መልክ ለመላክ እየፈለጉ ይህን አይችሉም። ለምንድን ነው የማይችሉ ተብሎ ሲጠየቅ system አይሰራም፣ ይሄ ነገር አይሰራም። በአንድ ቀን የተለያዩ system ኦች failure rate ኣቸው በጣም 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 significant ነው። ይሄ አሳዛኝ ነው። ይሄ ታሪክ መቀየር መቻል አለበት። ይህን ደግሞ የሚያደርጉት የቴክኖሎጂ መፍትሄ የሚያቀርቡ፣ የቴክኖሎጂ solution የሚያቀርቡ ኩባንያዎች፣ በሐዋላ ስራ ላይ የተሰማሩ ግለሰቦች እና ድርጅቶች፣ ባንኮች እና ብሔራዊ ባንክ በጋራ መፍትሄ መፈለግ መቻል አለባቸው። እኛ ህገወጦችን እንቆጣጠራለን። በህጋዊ መልኩ ለሚሰራ ሰው ደግሞ ሰፊ መደላድል እንፈጥራለን። ስለዚህ ሁለቱን ነው ይዘን የምንሄደው ማለት ነው። ህገወጡን መከላከልና ማስተካከል፣ ለህጋዊዎቹ ደግሞ የተስተካከለ መንገድ፣ የተስተካከለ ሁኔታ መፍጠር ያስፈልጋል። ሰርተው እንዲጠቀሙ እንፈልጋለን። በ parallel market ን ቢልኩ የሚሰበስቡት fee ነው። በህጋዊ መልኩ ቢልኩም የሚሰበስቡት fee ነው። ስለዚህ በህጋዊ መልኩ እንዲሰራ እንፈልጋለን። ይህን ለማድረግ ደግሞ እንደዚህ አይነት የቴክኖሎጂ solution ኦች በጣም በጣም ቁልፍ መፍትሄ ናቸው ብለን እናስባለን። እውነት ለመናገር እንደዚህ አይነት መፍትሄዎችም ያልተለመዱ አይደለም። ብዙ ሀገሮች በእንደዚህ አይነት መፍትሄዎች ብዙ ሰዎች ስራ ይሰራሉ። የተለያዩ ሀገሮች ይህን ይሰራሉ። ለእኛ እንግዳ ይሆናል እንጂ እንደዚህ አይነት መፍትሄዎች ብዙ ሀገሮች ያሉ የተለመዱ ናቸው። ስለዚህ እሱን መጠቀም ያስፈልጋል። በተለይ አሁን ያሉት ፈርቀዳጅ የሆኑት የኢትዮጵያ ንግድ ባንክና ዳሸን ባንክ ናቸው። ነገር ግን ከነዚህ ሁለት ባንኮች ባለፈ ኢትዮጵያ ውስጥ ያሉት ባንኮች በሙሉ የሐዋላ ፍሰትን ለመጨመር፣ ለማሳደግ ሁሉም ስራ መስራት ይጠበቅባቸዋል። እስካሁን የሰሩት ስራ አጥጋቢ ብቻ አይደለም፣ አልተጀመረም ብሎ መናገር ይቻላል። ስለዚህ ምንም የሚያኩራራ ተሰራ የሚባል ስራም የለም። ስለዚህ ይሄ ነገር መቀየር መቻል አለበት። የ remittance flow በህጋዊ መልኩ መሄድ መቻል አለበት። እሱ ብቻ አይደለም። የውጭ ምንዛሬ የሚፈልጉ ሰዎች ደግሞ የሚፈልጉትን የውጭ ምንዛሬ በቀላሉ ከባንክ ማግኘት መቻል አለባቸው። ባንኮች በቀላሉ ለሚፈልጉ ሰዎች የውጭ ምንዛሬ ሲሰጡ፣ ባንኮች በተሻለ መልኩ remittance ን mobilize ሲያደርጉ፣ በአጠቃላይ የውጭ ምንዛሬ ስርዓቱ መስመር እየያዘ የማይመለስ ደረጃ ላይ እየደረሰ ይህ ጉዳይ አሳሳቢና አንገብጋቢ መሆኑ እየቀረ የኢትዮጵያ ኢኮኖሚም እየተረጋጋ የሚመጣበት መንገድ እየሰፋ ይሄዳል ማለት ነው። ስለዚህ እንደዚህ አይነት initiative ኦች ፋይዳ remittance ን ከማስፋት ባለፈ በአጠቃላይ የኢኮኖሚ መረጋጋትን በማረጋገጥ ረገድ፣ የኢኮኖሚ እድገቱ ቀጣይነት እንዲኖረው በማድረግ ረገድ ያላቸው አስተዋጽኦ አይነተኛ ስለሆነ አሁንም ቅድም እንዳልኩት የሁላችሁንም ትብብር የሚፈልግ ጉዳይ ነው። ሁላችንም በጋራ እንስራ። በህገ ወጦች ላይ እርምጃችን እንቀጥላለን። ህጋዊ መንገድ እያሰፋን እንቀጥላለን ለማለት ነው። ሁላችሁም ስለመጣችሁ እጅግ በጣም አመሰግናለሁ። ደህና እምሹ።
ተመልካቾቻችን፣ የዛሬው ነጃሺ ቢዝነስ ከስቱዲዮ ወጣ ብዬ ይህንን የመሰለ ፕሮግራም ሳቀርብላችሁ ቆይቻለሁ። እንግዲህ በዚህ system ብዙዎቻችን ተጠቃሚ እንደምንሆን፣ ተመልካቾቻችንም ተጠቃሚ እንደምትሆኑ ተስፋ አደርጋለሁኝ። ከዛም ባለፈ እንግዲህ ከኤግል ላይን እንዲሁም ደግሞ ከባንክ ባለቤቶቹ ጋር፣ ማለትም ከዚህ system ጋር ግንኙነት ካላቸው ባንክ ባለቤቶች ጋርም ሌላ ጊዜ ስቱዲዮ ጋብዘናቸው በስፋት የምንወያይበት ጉዳይ ይሆናል። ለዛሬ ያዘጋጀውላችሁ የነጃሺ ቢዝነስ የጉብኝት ሰዓታችን ይህንን ይመስል ነበረ። ፕሮግራሙ ጋር አብሬያችሁ ቆይታ ያደረኩት እኔ ዙበይዳ ሀሰን ነበርኩኝ። የዛሬው የጉብኝት ሰዓታችን ይህን ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የነጃሺ ቲቪ ተከታታዮቻችን፣ ሳምንታዊ የነጃሺ ቢዝነስ ፕሮግራማችን ከአጫጭር የቢዝነስ መረጃዎች ጀመርን። ከዛ ደግሞ ከስቱዲዮ ወጣ ብለን አንድ ቦታ ወስጄ አስጎበኘኋችሁ። አሁን ደግሞ ለስንብት መጥቻለሁ። የተወደዳችሁ ተመልካቾች፣ እንግዲህ ምናልባት ከነጃሺ ቢዝነስ ጋር አብራችሁ መስራት ለምትፈልጉ በሙሉ ከዚህ ከስር ባለው ስልክ ቁጥር ደውሉልን፣ እኛ ደስ ብሎ እንቀበላችኋለን። የነጃሺ ቢዝነስ ፕሮግራምን አዘጋጅቼ ያቀረብኩላችሁ እኔ ዙበይዳ ሀሰን ነኝ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።